የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ዕለታዊው ስፖርታዊ መረጃ ሰዓታችን ከአሁን ሰዓት ጀምሮ ወደ እናንተ ይደርሳል። እንደ ወትሮ ሁሉ ለዛሬ ዕለተ ማክሰኞ ጥር 6 2017 ዓ.ም ከሀገር ቤትና ከባህር ማዶ ያሰናዳናቸውን ስፖርታዊ መረጃዎችን ወደ እናንተ እያደረስን ቆይታ የምናደርግ ነው የሚሆነው። በእንግሊዝ ፕሪሚየር ሊግ የ21ኛ ሳምንት ተጠባቂ ጨዋታዎች ከዛሬ ምሽት ጀምረው መከናወን ይጀምራሉ። በርንማውዝ እንደዚሁ ከቼልሲ ጋር ጨዋታቸውን የሚያከናውኑ ነው የሚሆነው። ሌላኛው ደግሞ የውጤት ቀውስ ውስጥ ሰነባብቶ አሁን መጠነኛ መሻሻል እያሳየ የሚገኘው የአሰልጣኝ ፔፕ ጋርዲዮላው ክለብ ማንቸስተር ሲቲም እንደዚሁ ከሜዳው ውጪ በጣም ጠንካራውንና ተጠባቂውን ጨዋታ በግራውንድ ሲቲ ከብሬንትፎርድ ሲቲ ጋር የሚያከናውን ነው የሚሆነው። ሌሎችም ጨዋታዎች አሉ። ወደ ጀርመን ቡንደስሊጋም ስናመራ እንደዚሁ ባየር ሊቨርኩሰን ከማይንዝ የሚያደርጉትም ጨዋታ እንደዚሁ ይጠበቃል። የአምናው የቡንደስሊጋው ባለክብር ባየር ሊቨርኩሰን ከማይንዝ ጋር እንግዲህ በሜዳው ይህንን ቡድን የሚያስተናግድ ነው የሚሆነው። በጣሊያን ሴሪያ ጨዋታዎችም እንደዚሁ ቀጥለው ዛሬ ምሽት ይደረጋሉ። ትላንት ምሽትም የተደረጉ ጨዋታዎች አሉ። እነዚህ እንመለከታለን። አጫጭር የዝውውር ዜናዎች ግን በርከት ብለው እየተመለከትን እንገኛለን። ብዙ ተጫዋቾች ከተለያዩ ክለቦች ጋር ስማቸው እየተያያዘ ይገኛል። የጥር የተጫዋቾች የዝውውር መስኮት መከፈቱን እናስታውሳለን። አሁን አሁን እንግዲህ አስቀድመን በ rumors ደረጃ የምንሰማቸው መረጃዎች አሁን ላይ ፈር እየያዙ ተጫዋቾችም እየተዘዋወሩ ነው የሚገኙት። እነዚህን እናነሳለን። ከማንቸስተር ሲቲ፣ ከአርሰናል፣ ከሊቨርፑል፣ ከቼልሲ ጋር እንዲሁም ከማንቸስተር ዩናይትድ ጋር የተያያዙትን አጫጭር ስፖርታዊ መረጃዎችን ወደ እናንተ እያደረስን ነው ቆይታ የምናደርገው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እየጋበዝናችሁ ወደ ቀዳሚው የሀገር ቤት ስፖርታዊ ጉዳያችን እናመራለን። የኢትዮጵያ ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን የ14ኛ ሳምንት መርሃ ግብር ጨዋታዎች በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም በመከናወን ላይ ነው የሚገኙት። ከትላንትና በስቲያ ነው እንግዲህ የፕሪሚየር ሊጉ የ14ኛ ሳምንት መርሃ ግብር ጨዋታዎች ጅማሯቸውን ያደረጉት። ዛሬም ቀጥለው የሚደረጉ ጨዋታዎች አሉ። ትላንት ወደ ተደረጉ ጨዋታዎች ስናልፍ ግን ትላንት ነው ይቅርታ፣ የ14ኛ ሳምንት መርሃ ግብር ጨዋታ የተጀመረው። ትላንት የተደረጉ ሁለት ጨዋታዎች ነበሩ። ቅዱስ ጊዮርጊስ እግር ኳስ ክለብ ከስሁል ሽረ ጋር ያደረጉት ጨዋታ በፈረሰኞቹ 1-0 አሸናፊነት ተጠናቋል። ፍጹም ጥላሁን ብቸኛውን ግብ በመጀመሪያው አጋማሽ ላይ ኳስና መረብን ማገናኘት ችሏል ማለት ነው። ይህቺ ግብ እንግዲህ ፈረሰኞቹ የአሸናፊነት 3 ነጥብ የሚያገኙበትን ድል ማሳካት የቻሉበትን ውጤት ተመልክተናል ማለት ነው። ቅዱስ ጊዮርጊስ ትላንትና እንግዲህ ድል ማድረጉን ተከትሎ ያለውን ነጥብ በውድድር ዓመቱን ወደ 21 ከፍ አድርጓል። አሁን ደረጃቸውንም ወደ አራተኛ ደረጃ ማምጣት ችሏል ማለት ነው። በቀጣይ የሚደረጉ ጨዋታዎች በኢትዮጵያ ፕሪሚየር ሊግ ይጠበቃል። ፈረሰኞቹ ቅዱስ ጊዮርጊሶች እንግዲህ ያለፈውን ዓመት ኢትዮጵያ ንግድ ባንክ የሊጉን የዋንጫ ባለክብር እንደነበረ እናስታውሳለን። በዛ ዓመት ደከም ያለ የውድድር ዓመትም አሳልፈው ነበረ። እንግዲህ አሁን በአዲሱ አሰልጣኝ ፋሲል ተካልኝ እየተመሩ ትላንትና ተከታታይ ሶስተኛ ድላቸውን ነው በፕሪሚየር ሊጉ ማሳካት የቻሉት ማለት ነው። ትላንትና እንግዲህ ደረጃቸውን ያሻሻሉበት ውጤት ሆኗል። ስሁል ሽረ ወራጅ ቀጠና ውስጥ የሚገኝ ክለብ ነው። በ11 ጨዋታዎች 11 ነጥቦች አሉት። ትላንትና 12ኛ ጨዋታውን ነበር ያደረገው። እንግዲህ ድል ማሳካት አልቻለም ማለት ነው። ተከታታይ ሽንፈቱ ሆኖ ተመዝግቧል። በዚህ በ13ኛውና በ14ኛው የኢትዮጵያ ፕሪሚየር ሊግ ላይ ማለት ነው። ሌላኛው አመሻሽ ላይ የተደረገው ጨዋታ አርባ ምንጭ ከነማ እግር ኳስ ክለብን ከአዳማ ከተማ ጋር ያገናኘው ጨዋታ ነበረ። ይህ ጨዋታ እንግዲህ አዞዎቹ 2-0 በሆነ ውጤት ጨዋታውን ማሸነፍ ችለዋል። ደረጃቸውንም ነጥባቸውን የሚያሻሻሉበትን ምሽት ነው ማሳለፍ የቻሉት ማለት ይቻላል። አዳማ እንግዲህ በደጋፊውና በሜዳው ነው ጨዋታውን እያከናወነ የሚገኘው። ውድድሩ እንግዲህ ከ11ኛ ሳምንት ጀምሮ፣ ይቅርታ፣ ከ12ኛ ሳምንት ጀምሮ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ነው እየተከናወነ የሚገኘው።
ከተማ ተወካዩ ክለብ ደግሞ አዳማ ከተማ በሜዳው የሚያደርጋቸውን ጨዋታዎች የደጋፊዎቹን advantage በመጠቀም የተሻለ ነጥብ ይሰበስብበታል ተብሎ ተጠብቆ ነበር። ነገር ግን እስካሁን ካደረጋቸው ሶስት ጨዋታዎች ሁለቱን በሽንፈት ነው ያጠናቀቀው። የመጀመሪያ ጨዋታውን ወልዋሎ አዲግራት ዩኒቨርሲቲን 3-0 በሆነ ውጤት ማሸነፉን እናስታውሳለን። አሁን ግን ተከታታይ ሽንፈቶች እየደረሱበት ነው የሚገኘው ማለት ነው እና በቀጣይ የሚሆነው እንመለከታለን። አዳማ ግን መጠነኛ የውጤት ቀውስ እየገጠመው እንደሆነ እየተመለከትን ነው የምንገኘው። አምና በውድድር ዓመቱ በጣም አስገራሚውን አዳማ ከተማን ተመልክተናል። በእርግጥ አሰልጣኙ ይታገዙ እንዳለ ነበሩ። አሁን የብርቱካናማዎቹ አሰልጣኝ ሆነው ወደ ድሬዳዋ ከተማ ማምራታቸውን እናስታውሳለን። እሳቸውንም ተከትሎ የተለያዩ ተጫዋቾች ወደ ተለያዩ ክለቦች አምርተው ነበር፣ የእሳቸውን ስንብት ተከትሎ ማለት ነውና አሁን ላይ እንግዲህ በአዲስ አሰልጣኝ ነው እየተመሩ የሚገኙት። ሁለተኛ ተከታታይ ሽንፈታቸውን ትላንትና አስተናግደዋል ማለት ነው። ዛሬ ወደሚደረጉ ጨዋታዎች ስናልፍ ደግሞ ዛሬ የኢትዮጵያ ንግድ ባንክ ሻምፒዮናው ክለብ ኢትዮ ኤሌክትሪክን ያስተናግዳል። ይህ እንግዲህ ለወትሮ የአዲስ አበባ ደርቢ ነው። አሁን የአዲስ አበባ ደርቢ የሚባል ጨዋታ የለም። ምክንያቱም አብዛኞቹ ክለቦች ከከተማቸው ውጪ ነው ጨዋታዎችን እያደረጉ የሚገኙት በፕሪሚየር ሊጉ ማለት ነው እና የአዲስ አበባ ደርቢ የፈዘዘ ነው የሚገኘው። በትልቅ ደረጃ የሚነሳው እንኳን የሸገር ደርቢ በኢትዮጵያ ቡናና በቅዱስ ጊዮርጊስ እግር ኳስ ክለብ መካከል የሚደረገው ጨዋታ ሁሉ ወደ ክልል ከተሞች ስለተዘዋወረ ደጋፊዎች እንደ ልብ ጨዋታዎችን የመመልከት እድል የላቸውም እና ያ አይነት የደርቢ ስሜት እየቀዘቀዘ ነው የሚገኘው። ለሁሉም ግን ዛሬ ኢትዮጵያ ንግድ ባንክ ከኢትዮ ኤሌክትሪክ የሚያደርጉት ጨዋታ የአዲስ አበባ ደርቢ ነው። ቀን 9 ሰዓት ላይ ይከናወናል። ኢትዮጵያ ንግድ ባንክ በዘንድሮ ዓመት በጣም ደካማውን ጊዜ እያሳለፈ ነው የሚገኘው። ወደ አሸናፊነት ለመምጣት ጨዋታዎችን ማሸነፍ ይጠበቅበታል። ወራጅ ቀጠና ስፍራ ላይ ከሚገኙ አራት ክለቦች መካከል አንደኛው ነው ኢትዮጵያ ንግድ ባንክ ማለት ነው። ኢትዮ ኤሌክትሪክ በአንጻሩ የተሻለ ነው ማለት ይቻላል። ይህን ቡድን ደግሞ የሚመሩት አሰልጣኝ ዘሪሁን ሸንገታ እንደሆኑ ይታወቃሉ። የቀድሞ የቅዱስ ጊዮርጊስ እግር ኳስ ክለብ legend ነው። በተጫዋችነትና በአሰልጣኝነት እንደዚሁም በምክትል አሰልጣኝነትም ዋንጫዎችን ማንሳት ችሏል። ዋና አሰልጣኝም ሆኖ የቅዱስ ጊዮርጊስ እግር ኳስ ክለብን እየመራ ሁለት ተከታታይ የሊጉን የዋንጫ ክብር ማሳካቱን እናስታውሳለን። አሁን እንግዲህ ኢትዮ ኤሌክትሪክን እያሰለጠነ ነው የሚገኘው። ዛሬ ኢትዮጵያ ንግድ ባንክ ከኢትዮ ኤሌክትሪክ የሚያደርጉት ጨዋታ ተጠባቂ ነው። አመሻሽ 12 ሰዓት ላይ የሚደረገው ጨዋታ ደግሞ በመሪው ክለብ መቻልና በድሬዳዋ ከተማ መካከል ይደረጋል። ሁለቱም ክለቦች በጣም ጥሩ አቋም ላይ ነው የሚገኙት። ያለፉትን ጨዋታዎችን ማሸነፍ ችሏል። መቻል 24 ነጥቦችን ሰብስቦ የኢትዮጵያ ፕሪሚየር ሊግን የደረጃ ሰንጠረዥ በአንደኝነት እየመራ ይገኛል። ቀሪ ደግሞ አንድ ተስተካካይ ጨዋታ አለው ከዛሬ ጨዋታ ውጪ ማለት ነው። ድሬዳዋ እንደዚሁ ነጥቦችን እየሰበሰበ ነው የሚገኘው በኢትዮጵያ ፕሪሚየር ሊግ ላይ ማለት ነው። ጥሩ ደረጃ ላይ ነው የሚገኘው። ስለዚህ ዛሬ ጥሩ ፉክክር ያስመለክታሉ ተብሎ ይጠበቃል። በኢትዮጵያ ብሔራዊ ቡድን ላይ የምናውቃቸው ጥሩ ጥሩ ተጫዋቾች እንዳሉ ይታወቃል። በሁለቱም ክለቦች ውስጥ ማለት ነው። በድሬዳዋ ከተማ እንደነ አስራት ቱንጆ፣ መሐመድ ኑር ናስር እንኳን ጉዳት ላይ ነው የሚገኘው። ጥሩ ጥሩ ተጫዋቾች quality ያላቸው technically ም በጣም ብቁ የሆኑ ተጫዋቾችን እናውቃለን። በድሬዳዋ ከተማ አሰልጣኝ ይታገዙ እንዳለ ከአሰልጣኝ ገብረ ክርስቶስ ቢራራ ጋር የሚገናኙበት ጨዋታ ነው። በእርግጥ አሰልጣኝ ገብረ ክርስቶስ ቢራራ መጠነኛ ሕመም አጋጥሟቸው በሕክምና ላይ ነው ይገኛሉ የተባለው። ስለዚህ የዛሬውን ጨዋታ technical area ው ላይ ሆነው እንደማይመሩ ተነግሯል። የተለየ ነገር ካልተከሰተ ይህንን መረጃ ተመልክተናል እና ይህ ጨዋታ ምሽት 12 ሰዓት ላይ ጅማሮን ያደርጋል ማለት ነው። ጥሩ ፉክክርና ጥሩ ተዝናኖትን ለእግር ኳስ ቤተሰቡ ሊያስመለክት እንደሚችል እየተጠበቀ ነው የሚገኘው ማለት ነው። የኢትዮጵያ ፕሪሚየር ሊግን የደረጃ ሰንጠረዥ ስንመለከት እንግዲህ መቻል ነው በ24 ነጥቦች እየመራ የሚገኘው። ሀዲያ ሆሳዕና በ23 ነጥብ ሁለተኛ ደረጃ ላይ ተቀምጧል። የጣና ሞገዶቹ ባህር ዳር ከተማዎች ደግሞ በ22 ነጥብ ሶስተኛ ደረጃ ላይ ተቀምጧል። በዚህኛው የፕሪሚየር ሊግ መርሃ ግብር ላይ እንግዲህ ሁለተኛና ሶስተኛ ደረጃ ላይ የሚገኙት ባህር ዳር ከተማና ሀዲያ ሆሳዕና በዚህኛው መርሃ ግብር ላይ አራፊ ናቸው። በቀጣይ ሳምንት ነው በ15ኛ ሳምንት መርሃ ግብር ላይ ጨዋታቸውን የሚያደርጉት ማለት ነውና ይህንን እየተመለከትን እንገኛለን። የከፍተኛ ጎል አስቆጣሪነቱን track ስንመለከት ሽመልስ በቀለ ከመቻል እንደዚሁም ደግሞ መሐመድ ኑር ናስር ከድሬዳዋ ከተማ እግር ኳስ ክለብ እኩል 6 6 ግቦችን ከመረብ አሳርፈው አንደኛና ሁለተኛ ሆነው የደረጃ ሰንጠረዡን እየመሩት ነው የሚገኘው ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ በርከት ያሉ የባህር ማዶ ስፖርታዊ መረጃዎችን ስለያዝን የሀገር ቤት ስፖርታዊ ጉዳዮችን እዚህ ላይ ገታ እናደርጋለን። ካፍታ ቆይታ በኋላ ስንመለስ በቀጥታ ወደ ባህር ማዶ እናመራለን። መንደርደሪያችን ደግሞ የተወዳጁ የእንግሊዝ ፕሪሚየር ሊግ ነው የሚሆነው። አሁንም ቆይታችሁን ከኛ ጋር እንድታደርጉ እንጋብዛችኋለን።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ተመልሰናል ተመልካቾቻችን፣ ናሁ ቴሌቪዥን ላይ ነው የምትገኙት። ናሁ ስፖርትን እየተከታተላችሁ ትገኛላችሁ። የዕለተ ማክሰኞን ቀደም ሲል የሀገር ቤት ስፖርታዊ ጉዳዮቻችንን ወደ እናንተ አደረስን። አሁን ወደ ባህር ማዶ ስፖርታዊ መረጃዎች ነው የምናመራው። የእንግሊዝ ፕሪሚየር ሊግን ቀዳሚ እናደርጋለን። ተወዳጁና አዝናኙ የእንግሊዝ ፕሪሚየር ሊግ 21ኛ ሳምንት መርሃ ግብር ላይ ደርሷል። የደረጃ ሰንጠረዡ አናት ላይ ደግሞ የመርሲሳይዱ ክለብ ሊቨርፑልን አስቀምጦ ነው እየገሰገሰ የሚገኘው። ተከታዮቹ አርሰናልና ኖቲንግሃም ፎረስትም ከፍተኛ ፍክክር እያደረጉ ይገኛሉ። ዛሬ እንግዲህ በ21ኛ ሳምንት በሰሞን ቀን ጨዋታዎች ተመልሷል። ቼልሲ የምዕራብ ለንደኑ ክለብ በሜዳው ስታምፎርድ ብሪጅ በርንማውዝን የሚያስተናግድበት ጨዋታ ይጠበቃል። አስቀድሞ እንግዲህ በርንማውዝ ይህን ጨዋታ 1-0 በሆነ ውጤት በመጀመሪያው ዙር ማሸነፉ ይታወሳል። አሁን በሁለተኛው ዙር የሚደረገው ጨዋታ እንደዚሁ ትኩረትን ስቧል ማለት ነው። ባለፉት ጨዋታ ቼልሲ በሶስት ጨዋታዎች ላይ መንሸራተት ገጥሞታል። አንዱን ጨዋታ በአቻ ውጤት አጠናቋል። ሁለቱን ጨዋታዎች ደግሞ እንደዚሁ በሽንፈት ማጠናቀቁን እናስታውሳለን ማለት ነው። በሳምንቱ መጨረሻ ቀናት በተደረጉ ከቀናቶች በፊት በተደረጉ የኤፍኤ ካፕ ጨዋታዎች ላይ ደግሞ እንደዚሁ ተጋጣሚውን በማሸነፍ ወደ ቀጣዩ ዙር ማለፍ መቻሉን እናስታውሳለን። በኤፍኤ ካፑ ማለት ነው። እንግዲህ አሰልጣኝ ኤንዞ ማሬስካ በተለይ በፕሪሚየር ሊጉ ላይ ክለቡ የሚያደርገውን እንቅስቃሴና ውጤታማነት አስቀድሞ እንግዲህ ለሊጉ የዋንጫ ክብር ከአርሰናል በመቀጠል ግምት ተሰጥቶት ነበረ መሀል ላይ ባሳየው እንቅስቃሴ ማለት ነውና ይህንን ውጤት ዳግም እንግዲህ የመመለስ ኃላፊነት ወድቆባቸዋል። አሁን ላይ እንግዲህ አሰልጣኙ በቀጣይ በሚኖሩ ጨዋታዎች ላይ ወደ ቀድሞ አሸናፊነታችን እንመለሳለን የሚል አስተያየት እየሰጡ ነው የሚገኙት። ዛሬ ምሽት እንግዲህ 4 ሰዓት ከ30 ላይ በሜዳቸው በርንማውዝን የሚያስተናግዱ ነው የሚሆነው። ሌላው አዲስ አሰልጣኝ የሾመውና የመጀመሪያ ሽንፈቱን ያስተናገደው የመጀመሪያ ሽንፈቱን እንግዲህ በኤፍኤ ካፑ አስተናግዶ ሶስተኛ ዙር ላይ ከውድድር መድረኩ መሰናበቱን እናስታውሳለን። የአሰልጣኝ ግራሃም ፖተሩ ቡድን ዌስትሃም ዩናይትድ በሜዳው ኦሎምፒክ ስቴዲየም እንደዚሁ ፉልሃምን ይገጥማል። 4 ሰዓት ከ30 ላይ ይደረጋል። የፕሪሚየር ሊጉ የመጀመሪያ የመምራት አጋጣሚን የሚያገኙበት ጨዋታ ነው አዲሱ አሰልጣኝ ማለት ነው እና በሜዳቸው ነው ከደጋፊዎቻቸው ጋርም የሚገናኙት። እንግዲህ ጥሩ እንቅስቃሴ ያሳያሉ ተብሎ ይጠበቃል። 4 ሰዓት ከ30 ላይ ይደረጋል። ሌላኛው ብሬንትፎርድ ሲቲ በሜዳው እንደዚሁ ማንቸስተር ሲቲን የሚያስተናግድበትም ጨዋታ ትኩረትን አግኝቷል። ማንቸስተር ሲቲ ያለፉትን ሶስት ጨዋታዎች በአሸናፊነት ማጠናቀቅ ችሏል። እንግዲህ በፕሪሚየር ሊጉ በተከታታይ ሁለት ጨዋታዎች ላይ ድል ማድረግ ችሏል። ብዙ ቀውስ ውስጥ ገብተው እንደነበረ ማስታወስ እንችላለን እና ሶስተኛ ጨዋታቸውን ደግሞ በኤፍኤ ካፕ እንደዚሁ የሻምፒዮንሺፑን ተሳታፊ ክለብ 8-0 በሆነ ውጤት ማሸነፋቸው ይታወሳል እና አሁን ላይ የቀድሞ አሸናፊነታቸውን እየተላበሱ ነው የሚገኙት ማለት ይቻላል ከሞላ ጎደል አሰልጣኝ ፔፕ ጋርዲዮላ። ስለዚህ በዛሬ ምሽቱም ጨዋታ ተከታታይ ድሎቻቸውን እንደዚሁ ለማስመዝገብ ወደ ሜዳ ይገባሉ ተብሎ ይጠበቃል። ብሬንትፎርድ ሲቲ ግን ለትልልቅ ክለቦች ደግሞ ፈታኝ እንደሆነና ፍጹም የመከላከል ብቃት ያላቸውን ተጫዋቾች መያዙን በስብስብ ውስጥ ይታወቃል። ስለዚህ እንግዲህ ይህንን ጨዋታ እንመለከታለን። በእርግጥ ብሬንትፎርድ ሲቲም ተከታታይ ጨዋታዎችን በሽንፈት አስተናግዷል። በፕሪሚየር ሊጉ በአርሰናል በሜዳው 3-1 በሆነ ውጤት መሸነፉ እናስታውሳለን። በሳምንቱ መጨረሻ ቀናት እንደዚሁ ደግሞ በሻምፒዮንሺፑ ክለብ በኤፍኤ ካፑ ሶስተኛ ዙር ጨዋታ ላይ ተሸንፈው እንደዚሁ ከውድድር መድረኩ መሰናበታቸውን ማስታወስ እንችላለን እና አሁን ከተከታታይ ሽንፈቶች በኋላ ሌላኛውን ተጠባቂ ጨዋታ ዛሬ በሜዳው ማንቸስተር ሲቲን ያስተናግዳል። ይህም ጨዋታ በተመሳሳይ 4 ሰዓት ከ30 ላይ ይደረጋል። ኖቲንግሃም ፎረስት ከሊቨርፑል እጅግ በጣም የሚጠበቅ ጨዋታ ነው። ሊቨርፑል እንግዲህ የሊጉ መሪ ክለብ ነው። በዘንድሮ ዓመት ሽንፈትን ካከናነቧቸው ሁለት ክለቦች መካከል አንደኛው ማለት የሚቻለው ኖቲንግሃም ፎረስት ነው። በመጀመሪያው ዙር እንግዲህ አስገራሚ ቡድን እንደነበረ ማስታወስ እንችላለን። አጠቃላይ የጨዋታዎችን እንቅስቃሴ እያሸነፈ ትልልቅ ቡድኖችን ጭምር እየፈተነ ነው። የአሰልጣኝ ኑኖ ኤስፒሪቶ ሳንቶሱ ቡድን ኖቲንግሃም ፎረስት በርካታ የእግር ኳሱን ቤተሰቦች እያስገረመ ነው የሚገኘው። ሊቨርፑልን ለመጀመሪያ ጊዜ ያሸነፈው እሱ ነው። እንግዲህ ወደ ሜዳው ሄዶ በአንፊልድ ሮድ የተደረገ ጨዋታ ነበረ እንደምናስታውሰው ማለት ነው እና ብዙዎች ተገርመው ነበረ። ከዛ በኋላ ግን የነበረው ጥንካሬ በሌሎች ቡድኖች ላይም የበላይነቱን ማሳየቱን ተከትሎ ሊቨርፑልን ማሸነፉ ተገቢ ነው የሚል ሀሳቦች እየመጡ እየተመለከትን ነበረ ማለት ነው። እና ዛሬ እንግዲህ ሊቨርፑል ከሜዳው ውጪ በሚያደርገው ተጠባቂ ጨዋታ ላይ ኖቲንግሃም ፎረስትን ይበቀለዋል አይበቀለውም የሚለው ነገር በጣም ይጠበቃል። በመጀመሪያው ዙር ላይ እንግዲህ ሲያሸንፈው ከ1969 በኋላ የውድድር ዘመን በኋላ ነበረ ሊቨርፑልን ያሸነፈው ማለት ነው። በዚህ ጨዋታ ላይ ደግሞ አሁንም ኖቲንግሃም ፎረስት ማሸነፍ ከቻለ በ1962/63 የውድድር ዘመን በኋላ በደርሶ መልስ በፕሪሚየር ሊጉ ጨዋታዎች በሁለቱም ጨዋታ ያሸነፈ ቡድን ይሆናል ማለት ነው። ከረጅም ዓመታት በኋላ ያለን ታሪክ ዳግም የሚያሻሽልበት አጋጣሚ አለው ኖቲንግሃም ፎረስት በዛሬው ጨዋታ ላይ ማለት ነው። በእርግጥ ኖቲንግሃም ፎረስት በዘንድሮ ዓመት በመጀመሪያው ዙር ላይ ባደረጋቸው ጨዋታዎች ሊቨርፑልን ብቻ አይደለም ያሸነፈው፣ ዩናይትድን ማሸነፍ ችሏል። እንደዚሁም ደግሞ ኤቨርተንንም፣ ዩናይትድን ከ1994 በኋላ፣ ኤቨርተንን ደግሞ ከ1999 በኋላ ማለት ነው፣ ረጅም ታሪኮችን እያሻሻለ የመጣበትን ሂደት እየተመለከትን ነበረ ማለት ነው። እና አጠቃላይ እንቅስቃሴው በጣም ደስ የሚል ነው። 40 ነጥቦችን ሰብስቦ በደረጃ ሰንጠረዡ ከአርሰናል እኩል ሁለተኛና ሶስተኛ ደረጃ፣ የግብ ክፍያ አርሰናል ስለወሰደበት ነው እንጂ ሁለተኛ ደረጃ ላይ መቀመጥ የሚችልበት አጋጣሚ አለ ማለት ነው። እና እነዚህን ጨዋታዎች እጅግ በጣም ይጠበቃሉ። ዛሬ ከሚደረጉ ጨዋታዎች መካከል እነዚህ ናቸው። ሊቨርፑል የደረጃ ሰንጠረዡን እንግዲህ በ46 ነጥቦች እየመራ ነው የሚገኙት። በአጠቃላይ ግን የነገ መርሃ ግብሮችንም ለመከታተል ያመቻችሁ ዘንድ ልጥቀስላችሁ። ኒውካስል ዩናይትድ ነገ ወልቨርሃምፕተን ዋንደረስን በሴንት ጄምስ ፓርክ ስቴዲየም ምሽት 4 ሰዓት ከ30 ላይ እንደዚሁ የሚያስተናግድ ነው የሚሆነው። ኤቨርተን በጉዲሰን ፓርክ አስቶን ቪላን ያስተናግዳል። ሌስተር ሲቲ ከክሪስታል ፓላስ፣ አርሰናል በሰሜን ለንደን ደርቢ በሜዳው ኤምሬትስ ስቴዲየም ቶተንሃም ሆትስፐርስን የሚያስተናግድበትም ጨዋታ እንደዚሁ ትልቅ ትኩረትን አግኝቷል። ነገ ምሽት 5 ሰዓት ላይ ይደረጋል። በኤምሬትስ ስቴዲየም የሚደረግ ጨዋታ ነው። በሳምንቱ መጨረሻ እንደምናስታውሰው እንግዲህ በኤፍኤ ካፑ በማንቸስተር ዩናይትድ እግር ኳስ ክለብ በመለያ ምት ተሸንፎ ከውድድር መድረኩ መሰናበቱን እናስታውሳለን። አሁንስ በፕሪሚየር ሊጉ ላይ ምን አይነት ውጤት ሊያስመለክት ይችላል እየተባለ እየተጠበቀ ነው የሚገኘው። በመጀመሪያው ዙር ጨዋታ እናስታውሳለን፣ አርሰናልና ቶተንሃም ሆትስፐርስ በቶተንሃም ሆትስፐርስ ሜዳ ባደረጉት ጨዋታ አርሰናል ማሸነፉ የሚታወስ ነው። አሁንስ በዚህኛው ጨዋታ ላይ የሰሜን ለንደን ደርቢ ቀይ ይሆናል ነጭ የሚለው ነገር እየተጠበቀ ነው የሚገኘው። ኢፕስዊች ታውን ከብራይተን እንደዚሁ ማንቸስተር ዩናይትድ ደግሞ ከሳውዝሃምፕተን በዕለተ ሐሙስ ምሽት በ21ኛው ሳምንት የተወዳጁ የእንግሊዝ ፕሪሚየር ሊግ ላይ መርሃ ግብር ጨዋታቸውን የሚያከናውኑ ነው የሚሆነው። ሊቨርፑል በ46 ነጥቦች ይመራል። አርሰናል እና ኖቲንግሃም ፎረስት በ40 በ40 በኩል ነጥብ በጎል ክፍያ ተበላልጠው ሁለተኛና ሶስተኛ ደረጃ ላይ ተቀምጧል። ቼልሲ 36 ነጥቦች አሉት፣ አራተኛ ደረጃ ላይ ይገኛል። ኒውካስል ዩናይትድ በ35 ነጥብ አምስተኛ፣ እንዲሁም ማንቸስተር ሲቲ በ34 ነጥብ ስድስተኛ ደረጃ ላይ ተቀምጧል ማለት ነው። የከፍተኛ ጎል አስቆጣሪነቱን ትራክ ግብፃዊ international ሞሐመድ ሳላህ ከሊቨርፑል በ18 ግቦች በአንደኝነት እየመራ ይገኛል። ኤርሊንግ ብራውት ሃላንድ ደግሞ ከማንቸስተር ሲቲ በ16 ግቦች ይከተላል። እነ አሌክሳንደር አይዛግን የመሳሰሉ ተጫዋቾች ደግሞ እንደዚሁ ሶስተኛ ደረጃ ላይ የተቀመጡበትን ጎሎች በእንግሊዝ ፕሪሚየር ሊግ አስቆጥረው እየተመለከትናቸው እንገኛለን ማለት ነው። አጠር አጠር ያሉትን ሌሎችንም የመርሃ ግብር ጨዋታዎች ልጥቀስላችሁ። ወደ ቦንደስሊጋው እናመራለን። በጀርመን ቦንደስሊጋ የ17ኛ ሳምንት መርሃ ግብር ጨዋታዎች ከዛሬ ምሽት ጀምረው ይከናወናሉ። ዛሬ እንግዲህ ምሽት 2 ሰዓት ከ30 ላይ የሚደረገው ጨዋታ አዲስ አዳጊውን ክለብ ሆልስቴን ኬልን ከቦሩሲያ ዶርትሙንድ ጋር የሚያገናኝ ነው የሚሆነው። ዶርትሙንድ እንግዲህ ባለፈው ጨዋታ እንደዚሁ ሽንፈት አስተናግዷል። በሲግናል ኢዱና ፓርክ ስቴዲየም የአምናውን የቡንደስሊጋውን ባለክብር ባየር ሊቨርኩሰንን በገጠመበት ጨዋታ ሽንፈት ማስተናገዱን እናስታውሳለን። ወልፍስበርግ ከሞንቼ ግላድባህ 4 ሰዓት ከ30 ላይ ይደረጋል። እንደዚሁ ሻምፒዮናው ክለብ ባየር ሊቨርኩሰን በሜዳው ሜንዝን ያስተናግዳል። ይህ ጨዋታ ትልቅ ትኩረትን አግኝቷል። ሁለቱም ከአሸናፊነት የመጡ ክለቦች ናቸው። ባየር ሊቨርኩሰን በዘንድሮ ዓመትም ባየር ሙኒክን እየተገዳደረ ነው የሚገኘው። ጥሩ እንቅስቃሴ በማድረግ ላይ የሚገኝ ክለብ መሆኑን እየተመለከትን እንገኛለን። ዣቪ አሎንሶ በተከታታይ ዓመት የቡንደስሊጋውን የዋንጫ ክብር ለማሳካትም እንደዚሁ ጥሩ ግስጋሴን በማድረግ ላይ ይገኛል። ዛሬ በሜዳው እንግዲህ ሜንዝን ያስተናግዳል ማለት ነው። የዘንድሮ ዓመት የቡንደስሊጋው ክስተት የሆነው ክለብ አይንትራክት ፍራንክፈርት በሜዳው እንደዚሁ ፍራይቡርግን የሚያስተናግድበትም ጨዋታ በዚሁ ሰዓት ላይ የሚደረግ ነው የሚሆነው ማለት ነው። አይንትራክት ፍራንክፈርት ባለፈው ጨዋታ 1-0 በሆነ ውጤት ማሸነፍ ችሏል። እንደዚሁ ነጥቡንም አሳድጎ አሁን ሶስተኛ ደረጃ ላይ የሚገኝበትን አጋጣሚ እየተመለከትን እንገኛለን። የቡንደስሊጋውን የደረጃ ሰንጠረዥ ባየር ሙኒክ በ39 ነጥቦች ይመራል። ባየር ሊቨርኩሰን እንደዚሁ በ35 ነጥብ እየተከተለ ይገኛል። በሁለቱ ክለቦች መካከል ያለው የነጥብ ልዩነት አራት ብቻ ነው። ስለዚህ ቡንደስሊጋውን ልዩ ትኩረት እንዲያገኝ እያደረገው ይገኛል። አይንትራክት ፍራንክፈርት እና እንደዚሁ አርቢ ላይፕዚግ እኩል 30 30 ነጥቦችን ይዘው ደግሞ ሶስተኛና አራተኛ ደረጃ ላይ የተቀመጡበትን ሂደት እየተመለከትን እንገኛለን። ሃሪ ኬን ከባየር ሙኒክ በ15 ግቦች የከፍተኛ ጎል አስቆጣሪነቱን ትራክ የቡንደስሊጋውን እየመራ ይገኛል። ኦማር ማርሙሽ ግብፃዊ international ደግሞ ከአይንትራክት ፍራንክፈርት እንደዚሁ በ13 ግቦች፣ በ14 ግቦች ይቅርታ፣ ሁለተኛ ደረጃ ላይ የተቀመጠበትን ሂደት እየተመለከትን እንገኛለን። ወደ ጣሊያን ሴሪያ ጨዋታዎች ጥቆማ ስናልፍ ደግሞ የጣሊያን ሴሪያ እንደዚሁ የ21ኛ ሳምንት መርሃ ግብር ጨዋታዎች ይከናወናሉ። ትላንት የተደረገ ጨዋታ ነበረ። ትላንት በተደረገ ጨዋታ ሞንዛ ከፊዮሬንቲና ያደረጉት ጨዋታ 20ኛ ደረጃ ላይ የሚገኘው ሞንዛ 2-1 በሆነ ውጤት በጥሩ ብቃት ላይ የሚገኘውን ፊዮሬንቲናን ማሸነፍ ችሏል ማለት ነው። ፊዮሬንቲና እንግዲህ ያሉትን አጋጣሚዎች እየተጠቀመ አይደለም የሚገኘው። አሁን ላይ ስድስተኛ ደረጃ ላይ ይገኛል። 19 ጨዋታዎችን አድርጎ 32 ነጥቦችን ሰብስቦ ማለት ነው በሴሪያዊ ደረጃ ሰንጠረዥ ማለት ነው። ትላንትና እንግዲህ በሞንዛ 2-1 አሸናፊነት ተጠናቋል። የሴሪያው ቀጣይ ጨዋታዎች ዛሬም እየተከናወኑ ነው የሚገኙት። ዛሬ የሚደረጉ ጨዋታዎችን ስንመለከት አዲስ አዳጊው ክለብ የአሰልጣኝ ሴስክ ፋብሪጋስ ቡድን ኮሞ ኤሲ ሚላንን ያስተናግዳል በሜዳው። ኮሞ አሁን ላይ እንግዲህ 15ኛ ደረጃ ላይ ይገኛል በ19 ነጥቦች ማለት ነው። እንዲሁም ደግሞ አዲስ አሰልጣኝ የሾመው ሰርጂዮ ኮንሴሳውን የሾመው በቅርቡ እንደምናስታውሰው የጣሊያን ሱፐር ካፕ አሸናፊዎች አሸናፊ የውድድር መድረክን የከተማ ባላንጣውን ኢንተር ሚላንን በማሸነፍ የመድረኩ የዋንጫ ባለክብር እንደነበረ እናስታውሳለን። በዚያ የውድድር መድረክ ላይ እንግዲህ ሰርጂዮ ኮንሴሳው የዋንጫ ባለክብር ሆነዋል፣ ገና ቡድኑ እንደተረከቡ ማለት ነው። የሴሪያውን ግስጋሴያቸውን ግን አሁን ይጀምራሉ ማለት ነው። ዛሬ የሚያደርጉት ጨዋታ ይጠበቃል ከኮሞ ጋር። ሌላኛው ምሽት እንደዚሁ 4 ሰዓት ከ30 ላይ የሚደረገው አታላንታ በሜዳው እንደዚሁ ጨዋታውን የሚያከናውን ነው የሚሆነው። የአሰልጣኝ ጃምፔሮ ጋስፔሪኒው ቡድን ቤርጋሞ ላይ የሚያደርገው ጨዋታ ዩቬንቱስን ነው የሚያስተናግደው። ዩቬንቱስ አምስተኛ ደረጃ ላይ ይገኛል በ33 ነጥቦች። እንደዚሁ ደግሞ አስገራሚው አታላንታ በእርግጥ ባለፈው ነጥብ ተጋርቶ ወጥቷል። እድሉንም ወደፊት የሚመጣበትንም አጋጣሚ እንደዚሁ እንዳበላሸ ተመልክተናል። ሶስተኛ ደረጃ ላይ ይገኛል በ42 ነጥቦች ማለት ነው። በአጠቃላይ የሴሪያውን የደረጃ ሰንጠረዥ ስንመለከት ናፖሊ በ47 ነጥቦች በአንደኝነት ይመራል። 20 ጨዋታዎችን አከናውኗል። ኢንተር ሚላን እንደዚሁ የአምናው የስኩዴቶ ባለክብር ተስተካካይ ሁለት ጨዋታዎች እየቀሩት በ43 ነጥቦች ሁለተኛ ደረጃ ላይ ተቀምጧል። አታላንታ እንደዚሁ በ42 ነጥብ በ19 ጨዋታ ሶስተኛ ደረጃ ላይ ይገኛል። ላዚዮ፣ ዩቬንቱስ እና ፊዮሬንቲና ተከታዩን ደረጃ ይዘውት እየተመለከትን እንገኛለን ማለት ነው። አጫጭር የዝውውር ስፖርታዊ መረጃዎችን ወደ እናንተ እናደርስና በስተመጨረሻም የመረጃ ሰዓታችንን እንደመድማለን። የተለያዩ መረጃዎች እየወጡ ነው የሚገኙት። የጥር የተጫዋቾች የዝውውር መስኮት መከፈታቸውን ተከትሎ ተጫዋቾች ከክለብ ወደ ክለብ እየተዘዋወሩ ነው የሚገኙት ማለት ነው። ማቲያስ ቴልን ቼልሲ ለማስፈረም ከፍተኛ ጫና ፈጥሮ እየሄደ ነው የሚገኘው የሚል መረጃዎች እየወጡ ነው የሚገኙት። የ19 ዓመቱ ፈረንሳዊ international ማቲያስ ቴል እንግዲህ በባየር ሙኒክ እየተጫወተ ነው የሚገኘው። ይህ ተጫዋች አሁን ወደ እንግሊዝ የመምጣት ፍላጎት እንዳለው ተገልጿል። ክለቡና እንደዚሁ ባየር ሙኒክና ቼልሲ ከስምምነት ላይ ስለመድረሳቸው እየተነገረ ነው የሚገኘው ማለት ነው። ይህንን ተጫዋች ለማስፈረም እየተቃረቡ ነው የሚገኙት ማለት ነው። እንደዚሁ ደግሞ በዚሁ አካሄድ ባየር ሙኒክም ንኩንኩን ለማስፈረም ከቼልሲ ጥረት እያደረገ እንደሚገኝና ተጫዋቹም ወደዛ የማምራት ፍላጎት እንዳለው፣ በአሰልጣኝ ኤንዞ ማሬስካ ያን ያህል ደስተኛ ነው ለማለት ያስቸግራል የሚሉ መረጃዎች እየወጡ ነው የሚገኙት ማለት ነው። ይህ ተጫዋች እንግዲህ በአርቢ ሌፕዚግ እንደምናውቀው የከፍተኛ ጎል አስቆጣሪነቱን track እዛ በነበረበት ሰዓት ላይ በቡንደስሊጋው ጎሎችን ሲያስቆጥር እናውቀዋለን። ወደ ቼልሲ ከመጣ በኋላ ያን ያህል ጉዳትም እያጋጠሙት ከጉዳት ጋርም እየታገለ ግን ያን ያህል የክህሎቱን ያህል እንቅስቃሴ አድርጓል ለማለት አይቻልም እና አሁን የእንግሊዝ ፕሪሚየር ሊግ ምቾት አልሰጠውም። በቀጣይ መዳረሻው የጀርመን ቡንደስሊጋ ነው ሊሆን የሚችለው እየተባለ፣ ክለቡም ማረፊያው ባየር ሙኒክ አሊያንዝ አሬና ሊሆን ይችላል እየተባለ እየተገለጸ ነው የሚገኘው። ካይል ዎከር የቀኙ ተመላላሽ ወደ ማንቸስተር ሲቲን ለቆ እንግዲህ 34 ዓመቱ የመስመር ተከላካይ ተጫዋች ወደ ኤሲ ሚላን ለማምራት ፍላጎት እንዳለው ተነግሯል። ለ2 ዓመት ተኩል የሚያቆየውም በሳንሲሮ እንደዚሁ የፊርማ ስነስርዓቱን ለማድረግ ከጫፍ የደረሰበትን አጋጣሚ እንዳለ የተለያዩ መረጃዎች እያወጡት ነው የሚገኘው። ዌስትሃም ዩናይትድ እንደዚሁም ኢቫን ፈርጉሰንን ከኤቨርተን፣ እንደዚሁ ከማርከስ ራሽፎርድን ደግሞ ከማንቸስተር ዩናይትድ በውሰት ውል አሰልጣኝ ግራሃም ፖተር እነዚህን ሁለት ተጫዋቾች ለማስፈረም ከፍተኛ ጥረት በማድረግ ላይ ይገኛሉ። የክለብ አመራሮቹም እነዚህ ተጫዋቾችን ሳምንታዊ ደሞዝ ለመሸፈንና ተጫዋቾቹን በቀጣይ ወደ ለንደኑ ክለብ የማምጣት ፍላጎት አላቸው እየተባለ ነው የሚገኘው። ሌላኛው ማንቸስተር ዩናይትድ እግር ኳስ ክለብና አርሰናልን ያፋጠጠው የዝውውር ሁኔታ አሁንም እንደቀጠለ ነው። ሁለቱም ቡድኖች ይህንን ተጫዋች የግላቸው ለማድረግ ከፍተኛ ጥረት በማድረግ ላይ እንደሚገኙ የተለያዩ የወሬ ምንጮች በመዘገብ ላይ ነው የሚገኙት። ተጫዋቹ የብሬንትፎርድ ሲቲ የፊት መስመር አጥቂ ካሜሩናዊ international 25 ዓመቱ ላይ የሚገኘው ብሪያን ኤምቤሞ ነው። ብሪያን ኤምቤሞ እንግዲህ በዚህ ዓመት በፕሪሚየር ሊጉ 20 ጨዋታዎችን አድርጎ 16 ጎሎች ላይ ቀጥተኛ ተሳትፎ ማድረግ ችሏል። 13 ግቦችን ከመረብ አሳርፏል። እንደዚሁ ደግሞ ሶስት ለጎል የሚሆኑ ኳሶችን አመቻችቶ ማቀበል ችሏል ለቡድን አጋሮቹ ማለት ነው። በጣም አስደናቂ ነው። ተክለሰውነቱ በጣም የሚገርም ነው። ፍጥነቱ በዛ ላይ ተክለሰውነቱን ተመልክቶ ፍጥነቱ ደግሞ በጣም የሚገርም ነው እና ያለውን አጠቃላይ performance በመመልከት እነዚህ ሁለት ክለቦች የግላቸው ለማድረግ እየተንቀሳቀሱ ነው የሚገኙት። በተለይ አርሰናል አሁን ላይ አንደኛ ጉዳት በጣም እየፈተነው ነው የሚገኘው። ጨዋታዎችንም እየተሸነፈ ነው የሚገኘው። የሚገኙትንም አጋጣሚዎች እየተጠቀመ አይደለም። አምና በእርግጥ ማንቸስተር ሲቲ በጣም ልዩ እንደነበረ እናስታውሳለን በሊጉ ላይ። ዘንድሮ ግን አርሰናል የተሻለ ቢሆን የሊጉን የዋንጫ ክብር የሚያነሳበት አጋጣሚ ነበረ። ማንቸስተር ሲቲ በጣም ተዳክሞለታል። ሊቨርፑል ነው አሁን በብቸኝነት እየገሰገሰ የሚገኘው ማለት ነው። አርሰናል በጣም ተዳክሟል። ሌሎችም ቡድኖች ተከታዮቹ ማንቸስተር ሲቲም እንደዚሁ የደከመበትን ሁኔታ እየተመለከትን እንገኛለን። አሁን የተወሰነ መንሰራራትን እየተመለከትንበት ብንገኝም ማለት ነውና አርሰናል እነዚህን ክፍተቶች ለመሙላት እንደዚህ አይነት የፊት መስመር አጥቂ ላይ የአጥቂውን department ሊቀላቀሉ የሚችሉ ጥሩ ክህሎት ያላቸውን ተጫዋቾች ማምጣት ይፈልጋል። አንደኛው እንግዲህ ብሪያን ኤምቤሞ ሆኗል ማለት ነው። ዩናይትድም የዚህ ተጫዋች ፈላጊ ሆኗል። እንግዲህ ቀጣይ ማረፊያው አርሰናል ወይስ ማንቸስተር ዩናይትድ ሊሆን ይችላል? የዚህ ተጫዋች በቀጣይ የምንመለከት ነው የሚሆነው ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ ካለን ሰዓት አንጻር እንግዲህ መረጃ ሰዓታችንን እዚህ ላይ እናጠናቅቃለን። ስለተከታተላችሁን እጅግ በጣም ነው የምናመሰግነው። በምሽቱ የናሁ ቴሌቪዥን የስፖርት ዜና እወጃችን ላይ ደግሞ ወቅታዊና ያልተሰሙ አዳዲስ በተለይ ደግሞ ከዝውውር ጋር የተያያዙ ስፖርታዊ መረጃዎችን አካተን ወደ እናንተ ተመልሰን ዳግም የምንገናኝ ነው የሚሆነው። መረጃዎቹን አሰናድቶ ወደ እናንተ በማድረስ ገዛኸኝ ዱላ ቆይታ አድርጌያለሁ። እንደዚሁም ደግሞ የካሜራ ባለሙያዎቻችን ሜሮን እሳቱና ኦብሳ ሶራክ በጋራ ከኛ ጋር ቆይታ አድርጓል። የናሁ ቴሌቪዥን ፕሮግራሞችን ለመከታተል ከፈለጋችሁ በተለይ በዩቲዩብ ቻናላችን ባላችሁበት በመላው ዓለም በዩቲዩብ ቻናላችን አማካኝነት እየደረስን እንገኛለን። ይህንን ዩቲዩብ ቻናላችንን like፣ share፣ subscribe እያደረጋችሁ ቤተሰብ እየሆናችሁ መረጃዎች እንደወጡና እንደወረዱ በትኩሱ እንድታገኙ እንግዲህ ያስችላችኋል ማለት ነው። ይህንንም እያደረጋችሁ ከኛ ጋር ስለምትዘልቁ እጅግ በጣም እናመሰግናለን። ከዩቲዩብ ባሻገር ደግሞ በቲክቶክ እንደዚሁም በፌስቡክ በተለያዩ ማህበራዊ ሚዲያዎች ላይ በብዛት ግር ብለን እየመጣን ነው የምንገኘው። አብራችሁን ስላላችሁ በጣም እናመሰግናለን። ስለተከታተላችሁን መልካም ቀን።